ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እንኳን ወደ ልሳነ ኩሉ ዩቲዩብ ቻናል በሰላም መጣችሁ። ዛሬም በአዲስ ቪዲዮ ብቅ ብያለሁኝ። እሺ፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ምንድን ነው? ከእስከ ዛሬው የቀጠለ ሆኖ የአማርኛ ቋንቋ ላይ ቃላት ምስረታ በፊደል ቀ ቁጥር 1 እና ቁጥር 2 ተምረን ነበረ። ለዛሬ ደግሞ በፊደል ቅ እና ቆ የመጨረሻው ክፍል በፊደል ቀ ቁጥር 3 ማለት ነው። እሱን ይዤላችሁ መጥቻለሁኝ። እንግዲህ እስከ ቪዲዮ ፍጻሜ አብራችሁኝ እንድትሆኑ በትህትና አሳስባለሁኝ ማለት ነው። ምናልባት አዲስ እህት ወንድሞቼ ካላችሁ subscribe አድርጉ፣ ቻናሉን አበረታታው ለማለት እወዳለሁ። የቀድሞ ቤተሰቦቼ ደግሞ like እና share ማድረግ እንዳይረሳ እንደተለመደው። እሺ፣ አሁን በቀጥታ ወደ ትምህርቱ እገባለሁ ማለት ነው። እሺ፣ የመጀመሪያው ቃል ምን ይላል? ቅ ል ቅል ቅል ይላል። ቅል። እሺ፣ ሁለተኛው ቃል ቅቤ ቅቤ ይላል። ሶስተኛው ቃል ቅኔ ቅኔ ይላል። እሺ፣ ሌላ ቃል ቅመም ቅመም። እሺ፣ ቅሬታ ቅሬታ። ቅርስ ቅርስ የሀገር ቅርስ ማለት ነው ይላል። ይሄኛው ደግሞ ቅርብ ቅርብ። ቅ ቅ ል wow ቅቅል ይላል። እሺ፣ ይሄኛው ደግሞ ቅባት ቅባት ይላል ማለት ነው። እሺ፣ እስኪ አሁን አንድ ባንድ ለማየት ያህል የመጀመሪያው ምን ይላል? እነዚህ ከላይ ያሉት ባለ ሁለት ፊደል ቃላት ናቸው። ምን ምን ነው የሚሉት? ቅል፣ ቅቤ፣ ቅኔ። ከነዚህ ሁሉንም ታውቋቸዋላችሁ ብዬ ነው። እሺ፣ ከዛ ከታች ያሉት ደግሞ ምን ይላሉ? ከዚህ በኋላ ያሉት ባለ ሶስት ፊደል ናቸው። የመጀመሪያው ቅመም፣ ከዛስ ቅሬታ፣ ቅርስ፣ ቅርብ፣ ቅቅል እና ቅባት ይሄን ይላል ማለት ነው። ወደ ቀጣዩ ገጽ እንሂድ። እሺ፣ አሁንም በፊደል ቅ ነው እየተማማርን ያለ ነው። በፊደል ቅ የሚጀምሩ የአማርኛ ቃላትን እያየን ነው። ቅልቅል ምን ይላል? ቅልቅል ቅልቅል ይላል። እሺ፣ ቅልጥም ቅልጥም ይላል ይሄኛው። እሺ፣ ቅንብር ቅንብር። ቅርጫት ቅርጫት። እሺ፣ ቅርፊት ቅርፊት። ቅብጠት ቅብጠት። እሺ፣ ቅናተኛ ቅናተኛ፣ ቅናተኛ ሰው አያደርስባችሁ እንግዲህ። እሺ፣ ቅንድብ ቅንድብ። ቅንነት ቅንነት። Wow wow፣ የሚገርም ቃል ነው ይሄኛው። እሺ፣ page ኡን አንድ ጊዜ revise ለማድረግ ያህል የመጀመሪያው ቅልቅል፣ አንድ የተለያዩ ነገሮችን በአንድ ስናደርግ ቅልቅል ይባላል። ይሄኛው ቅልቅል ይላል። እዚህኛው ጋር ያለው ደግሞ ቅልጥም፣ ያው ሁላችሁ የምታውቁት ነው እንግዲህ ቅልጥም። ቅድም ቅቅል አልኳችሁ፣ አሁን ቅልጥም። ይቅርታ ብያለሁ እንግዲህ አስጎመዠዋችሁ። እሺ፣ እዚህኛው ጋር ደግሞ ቅንብር ይላል። ቅንብር የዘፈን ቅንብር ሊሆን ይችላል፣ ብቻ ቅንብር። ይሄኛው ደግሞ ቅርጫት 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 ይላል። እሺ፣ እዚህ ጋር መልሰን መጣን። ቅርፊት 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 ይላል። ይሄኛው ቅብጠት፣ ይሄኛው ቅናተኛ ቅናተኛ ይላል። ይሄኛው ቅንድብ፣ የመጨረሻዋ ይችኛዋ በጣም የምወዳት ቃል ናት በህይወቴ፣ ቅንነት ቅንነት ትላለች ማለት ነው። በጣም ጥሩ። እሺ፣ ወደ ቀጣዩ ገጽ እንሄዳለን አሁንም። እሺ፣ አሁን ደግሞ በቀ ፊደል በመጨረሻ ፊደል በፊደል ቆ የሚመሰረቱ የአማርኛ ቃላትን እያየን እንማማራለን ማለት ነው። የመጀመሪያው ቆ ላ ቆላ ቆላ ደጋ ይባላል። ቆመ ቆመ። እሺ፣ ቆ ብ ቆብ። ቆ ቆሎ። ቆ ቅ ቆቅ። ቆ ዳ ቆዳ። እሺ፣ ቆ ጠ ረ ቆጠረ። ቆ ይ ቶ ቆይቶ ወይም ቆይታም ሊሆን ይችላል። እሺ፣ ቆንጆ ቆንጆ ቆንጆ። እሺ፣ በጣም አሪፍ። አሁን እስኪ እናያቸው አንድ ጊዜ ሁሉንም። እነዚህ ከላይ የምናያቸው ሁለት መስመር ላይ ያሉት ባለ ሁለት ፊደል በፊደል ቆ የሚነሱ የአማርኛ ቃላት ናቸው። እዚህኛው ጋር ደግሞ ያሉት ባለ ሶስት ፊደል ማለት ነው። እሺ፣ በአንድ ባንድ እናያቸው። የመጀመሪያው ቆላ። ቆላ ማለት የአየር ንብረት አይነት ነው። ቆላ፣ ደጋ፣ ወይና ደጋ ይባላል። ለምሳሌ አዲስ አበባ ወይና ደጋ የአየር ንብረት ነው ያላት ማለት ነው። እሺ፣ ይሄኛው ቆመ፣ ይሄኛው ቆብ፣ ቆብ ራሳችን ጋር የሚሆነው ቆሎ ሁላችሁም ታውቃላችሁ። ቆቅ በብልጧ የምትታወቅ እንስሳ ነች። ቆቅ። ከዛ ቆዳ፣ ቆጠረ፣ ቆይቶ፣ ቆንጆ ቆንጆ ይላል ማለት ነው። በጣም ጥሩ። እሺ፣ አሁንም ሌሎች ቃላት ስለሚቀሩ ወደዛ ሄዳለሁኝ። አሁንም በፊደል ቆ ነው። የዛሬው ቪዲዮ እንዳልኳችሁ በፊደል ቅ እና በፊደል ቆ ስለሆነ በጣም በርከት ያሉ ቃላትን ያመጣሁላችሁ ማለት ነው። እሺ፣ ቆሻሻ ቆሻሻ፣ ቆሰለ ቆሰለ፣ ቆሸሸ ቆሸሸ። ያኛው ቆሻሻ ነበር፣ ይሄኛው ቆሸሸ። እሺ፣ ቆረጠ ቆረጠ፣ ቆራጥ ቆራጥ ቆራጥ፣ ቆረበ ቆረበ፣ ቆረሰ ቆረሰ፣ ቆለፈ ቆለፈ። እነዚህን ይመስላሉ ማለት ነው። ቆይቶ፣ ቆሻሻ፣ ቆሰለ፣ ቆሸሸ፣ ቆረጠ፣ ቆራጥ፣ ቆረበ፣ ቆረሰ፣ ቆለፈ የመሳሰሉት እነዚህን ቃላት እንግዲህ ውድ ተማሪዎች በደብተራችሁ እየጻፋችሁ በስነ ስርዓት እየጻፋችሁ እነሱን በቴሌግራም group ላይ ብትልኩልኝ በጣም ጥሩ ነው ብዬ አስባለሁኝ። እሺ፣ ያው የቴሌግራም group ኡን description ላይ አስቀምጣለሁኝ አዲስ ካላችሁ ማለት ነው። እሺ፣ አሁን almost ወደ መጨረሻው ገጽ እየደረስን ይመስለኛል። ቆል ማ ማ ምን ያህል የመጀመሪያው ቃል ቆልማማ ቆልማማ ይላል። እሺ፣ ቆረ ቆረ ቆረቆረ ይላል። እዚህኛው ገጽ ላይ ደግሞ እንደምታዩት ትንሽ ከበድ ከበድ ሊሉ የሚችሉ እና ረዘም ረዘም ያሉ ባለ አራት ፊደል የሚሆኑ በፊደል ቆ የተጻፉ ቃላት ነው እያየን ያለ ነው። እንግዲህ ቃላት ምስረታችን በደንብ እንድናጠነክረው የታሰበ ነው ማለት ነው። እሺ፣ ቆረጠመ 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 ነው የሚለው ይቅርታ። እሺ፣ ቆረፈደ ቆረፈደ፣ ቆራረጠ ቆራረጠ፣ ቆርቆሮ ቆርቆሮ፣ ቆሰ ቆሰ ቆሰቆሰ፣ ቆለኛው ቆለኛው ቆላ ብያል ነበር ቅድም። እሺ፣ ቆረፈደ ቆረፈደ ይላል ማለት ነው። በጣም ጥሩ። እስኪ አንድ ባንድ እናያቸው። እነዚህ ቅድም እንዳልኳችሁ በፊደል ቆ የሚነሱ ባለ አራት ፊደል የአማርኛ ቃላት ናቸው። ቆልማማ፣ ቆረቆረ፣ ቆረጠ፣ ይቅርታ ቆረጠ እስከ ሶስተኛው ብቻ ነበር መስላላት ቆረጠ ሳይሆን ቆረጠመ፣ ቆረጠመ፣ ቆረፈደ፣ ቆራረጠ፣ ቆርቆሮ፣ ቆሰቆሰ፣ ቆለኛው፣ ቆረፈደ። እሺ እንግዲህ ውድ ተማሪዎች ለዛሬ ይዤላችሁ የነበረው ትምህርት ይሄን ይመስል ነበረ። በፊደል ቀ ከቀ እስከ ቆ ባሉ ፊደላት የአማርኛ ቃላት ምስረታ ቁጥር 3 ነበረ። ለዛሬ በፊደል ቅ እና በፊደል ቆ በሁለቱ ፊደላት በፊደል ቅና በፊደል ቆ የሚመሰረቱ ቃላትን ስናይ ነበረ። ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ። Like፣ share፣ subscribe ማድረግ እንዳይረሳ ለማለት እወዳለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ትምህርት፣ መልካም ስራ። እስከዚህ ሰዓት አብራችሁ ስለነበራችሁ በጣም አመሰግናለሁኝ። መልካም ቀን። ቻው።